ከብዙነሽ ጋር የጠበቀ ግንኙነት እንደነበረኝ ሲወራ ሰማለሁ። አንድ ሰው በምን መንገድ እንዴትና ከየት ወሬውን አግኝቶ እንደዚህ እንዳስፋፋውና ለንባብና ለጆሮ እንደበቃ ይገርመኛል። ያኔ ከትምህርት ሚኒስቴር ወደ ራስ መኮንን ሲኬድ በስተግራ በኩል ወደ ናዝሬት ትምህርት ቤት በሚያስወጣው አቋራጭ ፊት ለፊት ድልድዩ አጠገብ አንድ ሆቴል ነበረ። አስራት የምትባል ሴትዮ ነበረች ባለቤቱ። ምናልባት አሁን እሷም ለቃ ሆቴሉ ተለውጦም ሊሆን ይችላል። ራስ መኮንን ድልድይ ሳይደረስ ከ40 ደረጃ ፊት ለፊት ያለው ሰፊ ግቢ ነው ሆቴሉ። እኔ ሀረር ነበር ብዙ ወታደራዊ አገልግሎቴን ያሳለፍኩት። አዲስ አበባ በምመጣበት ጊዜ እዚያ ሆቴል ነው አዘውትሬ የማርፈው። እዚያ የማድርበት ምክንያት ሁለት ነው። አንዱ ያው እንደሚታወቀው አካባቢው የአገሪቱ ማዕከል ነው። ከዚያ ተነስቶ ወደሚፈለገው አካባቢ ለመድረስ ምቹ ነው። ሌላው ሲኒማ በጣም እወዳለሁ። ማታ ማታ ሌላ ጉዳይ ካልኖረ በቀር ሲኒማ ካለ ሲኒማ ማየት ምርጫዬ ነው። ክቡራትና ክቡራን ተመልካቾቻችን፣ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የተሰኘው የይታገሱ ጌትነት መጽሐፍ ይህንን ታሪክ ሰንዶልናል። አንቀጥል። ለሲኒማ ቤቱ ቅርብ እንዲሆንልኝ እዚያ ነው የማርፈው። የሆቴሉ ባለቤቶች ደንበኛ አድርገውኛል። ሁልጊዜ እመላለሳለሁ። ወንድሜም አጎት አስራት የዚያን ጊዜ ጅማ ክፍለ ሀገር ርዕሰ መምህር ነበር። እሱም ሲመጣ እዚያ ነው የሚያርፈው። እንደ አጋጣሚ እዚያ እንገናኝ እዚያ እንገናኝ ብለን ስናበቃ እንወጣለን፣ እንጫወታለን፣ ምን እንላለን። ከብዙ ጊዜ በኋላ የማስታወቂያ ሚኒስቴር የሆነውና በኋላ በሚያሳዝን ሁኔታ ሞተ የተባለው በዓሉ ግርማ ከአሜሪካ መጥቶ እዚያ ሆቴል ያርፋል እና እዚያ እሱን አንዳንድ ጊዜ እናገኘዋለን፣ ሰላም እንባባላለን፣ ጥሩ ወዳጆች ሆን። ይሄ በሆነ ሰሞን ደግሞ ከምተኛበት ሆቴል ክፍል ጎረቤት ያለውን ሌላ ክፍል ለብዙነሽ አከራይተዋት ነበር። ማታ ማታ የሆቴሉ አዳራሽ ውስጥ ቁጭ ብለን ቢራ እየጠጣን ምን እያልን ስንጫወት እሷ ውላ ትመጣና እየተከራየችው ክፍል ገብታ ትተኛለች። መቼስ ብዙነሽን ሰዎች ወዷታል፣ እውቅ ሰው ነች። ብዙነሽ ብዙነሽ ትባላለች፣ ሁሉም ይጋብዛታል። እና አንዳንዶቹ እባክሽን ብዙዬ አንድ ነገር እስኪ ተጫወችልን ይሏታል እና ትጫወታለች። በዚያ ጊዜ እንግዲህ እኔ ከምተኛበት ጎን የነበረ ክፍል ውስጥ ትተኛ ነበር ብዬ ቅርብ ጓደኞቼን አጫውቻለሁ። በኋላ ይህን ነገር በተለያየ መልኩ ብዙነሽን ያውቃት ነበረ ተብሎ ተጋኖ ተወርቷል። ብዙነሽን እንደ ማንኛውም ሰው ነው የማውቃት። እዚያ መድረክ ላይ ስትጫወት አይቻታለሁ። በቃ ተነጋግረንም አናውቅም። እዚያ አያታለሁ እንጂ በቅርብ አነጋግሬያት አላውቅም። እናም እዚያ ሆቴል እንጎራበት ነበር። አንድ ወቅት ታዲያ ይመስለኛል ከበዓሉ ግርማ ጋር ተወዳጅተዋል። አንድ ጊዜ ተኝቼ እንዳለሁ በሞቅታ ሳይሆን አይቀርም ከሁለቱም ወገን ጉሸማ ጠብ ቢጤ ተፈጠረና እንቅልፍ ከለከሉኝ። ምንድን ነው ለምን ትረብሹኛላችሁ ብዬ ለመናገርም ፈለግሁና አይ አሁን ከመሸ በኋላ መጠጥ ለጠጣ ሰው ይህን ብናገር ምን መልስ ነው የማገኘው ብዬ ተውኩት። ከዚያ በኋላ ምንድነው ችግሩ ዛሬ ትንሽ ሰላም የለም ብዬ ለባለቤቷ ለወይዘሮ አስራት ተናገርኩኝ። ወይዘሮ አስራትም ይህንኑ ለብዙነሽ የነገሯት ይመስለኛል። ብዙነሽ መታ ይቅርታ ጠየቀችኝ። ይቅርታ ይደረግልኝ አለች። ከሰውየውም ጋር ተማረሩ መሰለኝ። ከዚያ በኋላ ከበዓሉ ጋር በዚህ አይነት መልኩ አልሰማኋቸውም፣ አላየኋቸውም። እና አንድ ጊዜ ስለ በዓሉ ወይም ስለ ብዙነሽ አንስተን ይመስለኛል ከጓደኞቼ ጋር ስንጫወት እንዴ እንደዚህ እንደዚህ እያለ እንዲህ ያለ ነገር ሆኖ ነበር ብዬ ተናግሬ ያለው። በጣም ቅርቤ ለሆኑ ለምንጫወት ሰዎች ነው የነገርኩት። ያ በምን አይነት መልኩ ተባስቶና ተዛምቶ ሰው ጆሮ እንደገባ ይገርመኛል። ስለ ጥላሁን የተናገርኩትን ነገር ስለ እሷ መናገር ይቻላል። እኔ አላውቅም እነዚህ ድምፃውያንን። እሷም ትልቅ ሰው ነች። ትዳር ኖሯት በኋላ ፈታ ነው የነበረችው። ባሏም ሻምበል ኑር ወንድ አፍራሽ ይባል ነበር። በእድሜዋ አማካይ ውስጥ ያለች ነበረች። ያን ሁሉ ሰው ብዙዬ እያለ እንደ ልጅ ነበር የሚያያት። እሷም ስትዘፍንና ስትናገር የዋህ ቅን አይነት ሰው ስለነበረች የምታዝናናና የሚሳሱላት አይነት ነበረች። ከዚያ በኋላ ህዝብ ለህዝብ በሚባለው ጨዋታ ከአሜሪካ ሀገር አሳይተው የመጡ ጊዜ እነ ጥላሁን፣ እነ ካሳ ከበደ፣ ሌሎቹም የቡድኑ አባላትን እንኳን ደህና መጣችሁ ለማለት በቤተ መንግስት ውስጥ ግብዣ ተዘጋጅቶላቸው ነበር። በዚያ ዝግጅት ላይ ታዲያ አንዳንድ በጉዟቸው ላይ አጋጥሟቸው ስለነበሩ ገጠመኞች ጨዋታ ተጀመረ። ኋላም ጓደኞቿ ብዙነሽን ለሊቀመንበር ንገሪያቸው የሆነውን ነገር ሁሉ ይሏታል። እዚህ መናገር ያስፈልጋል ትላለች። እርሷም መልሳ አዎ ያስፈልጋል ይሏትና ይገፋፏታል። እናም ተነስታ በጉዞ ላይ ሳሉ የነበራትን ገጠመኝ አጫወተችን። ነገሩ የገጠማቸው ዋሽንግተን ይመስለኛል። እዚያ የነበሩ አብዮቱን የሚቃወሙ ቡድኖች አርቲስቶቹን ለማስከዳት በጽኑ ይፈልጋሉ። እና አንዱ እዚያ ሀገር የሚኖር ኢትዮጵያዊ የተቃዋሚ ቡድኑ አባል መጥቶ ለማማለል በማሰብ እዚህ የፈለጋችሁት መኪና ይሰጣችኋል፣ ቤት ይሰጣችኋል፣ ስራ አለ፣ ትምህርት አለ፣ እዚያ ምን ታደርጋላችሁ ይላቸዋል። ብዙነሽም መኪና ይሰጣል? አዎ ይመልሳል ሰውየው። ቤት ይሰጣል ትለዋለች። አዎ ይላታል። ብዙነሽ አተኩራ ሰውየውን ታየዋለች። ሰውየው አልባሌ ልብስ ነው የለበሰው ይመስለኛል። አዳፋ ነገር ሆኖባታል። ትመልስና እኛ መኪናውን፣ ቤቱ፣ ትምህርቱን እና ሌላውን ነገር ስናገኝ ላንተ ለምንድን ነው ሳሙና የነሱህ? ለምንድን ነው ታዲያ ላንተ ሳሙና የማይሰጡህ? ብላ ታስቅበታለች። ያኔ ሰውየው ፊቱን አዙሮ ፈትለክ አለ ብለው ነገሩኝ። እዚያ ቤት የነበረው ሁሉ በገጠመኙ ሳቀ። ይሄ ነው የሆነው። ብዙነሽን ምናልባትም በመጨረሻ ጊዜ ፊት ለፊት ያየኋትና ያነጋገርኳት በዚህ ወቅት ነው። ከዚያ በኋላ በውጭ አያት እንደሆነ ነው እንጂ በቅርበት አላውቃትም። ስለ ብዙነሽ ካነሳንና በመሃልም የበዓሉን ስም ከጠራን በበዓሉ ጉዳይ ሁሌም ጥያቄ የሚሆነውን የበዓሉን መጨረሻ ጉዳይ ላንሳ። በዓሉ ግርማ መንግስታችን ውስጥ ካሉ ሙያተኞቹ ውስጥ አንዱ ሰው ነው። ከእርሱ ጋር ያለኝ ግንኙነት እንደ ሌሎቹ የስራ ባልደረቦቹ ሁሉ ያለ ነው። እርግጥ ነው አሁን ጊዜው ረዝሟል። በተለይም አሁን ካለሁበት ሁኔታ አንጻር ሁሉንም ነገሮች በጥልቀት ለማስታወስ ይቸግረኝ ይሆናል። በዓሉ ግርማ በማስታወቂያ ሚኒስቴር ውስጥ ነበር የሚሰራው። ያን መጽሐፉን ኦሮማይን ከጻፈ በኋላ በርካታ ጫጫታዎች ተነስተው ስራው ላይ መቆየት የማይችልበት ሁኔታ ተፈጠረ። ጥቂት ቆይቶ ድንገት ጠፋ ተባለ። በዚህ ዙሪያ እንዴት ሊሆን ይችላል የሚለውን ሳስብ የኔ ግምት በወቅቱ መኮንኖችንም ሆነ ሌላ ሌላዎቹን የሚያስቀይም ነገሮች ተናግሯል በሚል ጠልተውት ተቆጥተውበት ነበር። በወቅቱ በእኔ በኩል እጅግ የስራ ጫና ነበረብኝ። እሱ ያላቸውንና የሚላቸውን እያንዳንዷን ነጥብ ተከታትዬ ለማየትም ሆነ ለመስማት ሁኔታዎች አይፈቅዱልኝም ነበር። ስገምት ግን በበዓሉ መጥፋት ዙሪያ አንድ conspiracy ያለ ይመስለኛል። ተሰወረ የሚለው መረጃ ቢደርሰኝም በርከት ያልነው የመንግስቱ አካላት በዚህ ጉዳይ ላይ ምን እንደተፈጠረ ጥርት ያለ መረጃ አለን ብዬ አላምንም። ሆኖም ስማችንን አጠልሽቷል፣ ክብራችንን አዋርዷል ብለው ያመኑ መኮንኖች ከደህንነቱ አካላት ጋር ተባብረው ያስወገዱት ይመስለኛል። በዓሉ ምንድን ነው የሆነው? የት ነው መጨረሻው? የሚለው እንዲሁ ዱካ የሌለው ታሪክ ነው የሆነው። በዓሉ ግርማ የጻፈው መጽሐፍም ሆነ ያደረጋቸው ነገሮች ፈጽሞ ለሞት ያደርሰዋል የሚል እምነት የለኝም። ሆኖም በግለሰብ ደረጃ አንዳንድ ሰዎች ቂም የያዙበት ሰዎች የሰሩት ሴራ የበዓሉን መጨረሻ እንዲህ ያደረገው ነው የሚመስለኝ። አስረግጬ የምናገረው የበዓሉ መጥፋት ጉዳይ ለእኛም የተሰወረ ነው። በወቅቱ የበዓሉን ባለቤት ሁሉ አነጋግሬያለሁ። ለሁላችንም እስከዛሬ እንቆቅልሽ ሆኖ የቀረ ታሪክ ነው በዓሉ። ወቅቱ እንግዲህ አብዮት ነው። ጦርነትም ሆነ ትኩረት የሚወስዱ በርካታ ጉዳዮች ነበሩ። አደጋ ወይም ጉዳት ሊደርስባቸው ይችላል። ያንን ሁኔታና ወቅት ተጠቅመው ነው በዓሉን ያስወገዱት የሚል ነው ጥርጣሬ። እርግጥ ነው ይህን በተመለከተ በትክክል ማን ነው ያደረገው ይሄን ብባል ግን እርግጠኛ ሆኜ የምናገረው በማስረጃ የተደገፈ ነገር የለኝም። ግምት ሊኖረኝ ይችላል። ግምትን ግን ይዞ የግለሰቦችን ስም ማንሳት አግባብ አይደለም። በአንድ ወቅት ሁላችሁም እንደምታስታውሱት ጥላሁን ገሰሰ በእግሩ ላይ ባጋጠመው የጤና እክል ደቡብ አፍሪካ ሕክምና አድርጎ ነበር። ወንዱ ልጄ አንድነት ፈልጎ ፈላልጎ የሆስፒታሉን አድራሻ አገኘው። በጊዜው ባጋጠመው ነገር የተሰማኝን ሐዘን ለመግለጽ ስልክ ደወልኩለት። እንደ አጋጣሚ ሆኖ ከአሜሪካ ሀገር አብረው ይምጡ ወይም ደግሞ ሊጠይቁት በዚያ ቀን እዚያ ይገኙ ባላውቅም አለምፀሐይ ወዳጆና ንዋይ ደበበም አብረውት ነበሩ። ደወልኩለት። ሃሎ ጥላሁን አልኩት። ማነህ ማን ልበል ሲለኝ መንግስቱ ነኝ አልኩት። እንዴ አለ በድንጋጤና በመገረም ድምፅ። ሊያምን አልቻለም ጥላሁን። ምንድነው የገጠመህ? ከሞላ ጎደል ሰምቻለሁ። እንዲያው ካንተ ካንደበትህ ልስማው ብዬ ነው እንጂ አልኩት። እንዲህ ነው እንዲህ ነው ብሎ ሁኔታውን አስረዳኝ። አይዞህ ምንም አይደለ፣ አንተ አትሌት አይደለህ ደግሞ ማራቶን ሯጭ፣ አንተ ድምፃዊ ነህ፣ የተዋጣልህ ትልቅ ድምፃዊ፣ ድምፅህና አንደበትህ አለ። እንግዲህ ባይሆን ጥሩ ነበር። ከሆነ በኋላ ደግሞ እግሬ ሄደ ብለህ አትጸጸት፣ አትዘን። በሰው ሰራሽ እግር ልትራመድ ትችላለህ። ዋናው አንተ በህይወት አለህ እና ምንም አይደለም በርታ አልኩት። በቃ የሚናገረው ሁሉ ጠፍቶታል። ያልጠበቀው የስልክ ጥሪ ነበርና ተደንቋል። ከእርሱ ጋር እሱን ለመጠየቅ አብረውት የነበሩትም ደስ ብሏቸው ስለነበር ስልኩን ተቀብለው አነጋገሩኝ። እንምጣ አሉ። ያኔ እዚህ የምኖርበት ሀገር ትንሽ ችግር ነበረባቸው። አሁን ትንሽ ተሻሽሏል። ሰው ሲመጣ ጥያቄ እያነሱ ስላስቸገሩ አይ ቀደም ብለን ይሄን ነገር arrange ካላደረግንና እዚህ ያለውን ቅድመ ዝግጅት ካላደረግን መታችሁ ትንሽ ትጉላላላችሁ ወይም ደግሞ ትበሳጫላችሁ። ከተፈለገ በተገቢው መሰናዶና ዝግጅት ነው መምጣት የሚቻለው። ባለው ሁኔታ እንዲሁ ተነስተን በቅጽበት arrange ለማድረግ ይሳካልናል የሚል እምነት የለኝም። ለሌላ ጊዜ እናስተላልፈው አልኳቸው። እሺ አሉ። ጥላሁን ገሰሰ እንዴት ያለ የዋህ ሰው ነበር። ምንም ክፉ ነገር አያውቅም እኮ። ነገር መጠላለፍ ምናምን ፈጽሞ ነፍሱ ውስጥ የለበትም። ግልጽ፣ ቅን፣ በሁሉም ዘንድ እንደተባለለት ግሩም ድምፃዊ ነው። ተጫዋች ነው። ደግ ሰው ነው። ጥላሁን በጣም በልጅነቱ ነው ዘፈን የጀመረው። በግምት ከ14 እስከ 16 ዓመት ቢሆነው ነው። እኛ ወጣቶች እያለን ከሰዓት በኋላ በ10 እንዲሁም በ11 ሰዓት ገደማ በክብር ሰራዊት ሬዲዮ እንሰማዋለን። በጣም ዝነኛ ነው። መልኩን የሚያውቅ የለም። ያኔ የ16 ዓመት ልጅ እኮ ነው እየተባለ ሲዳነቅ ቆይቶ መጨረሻ ላይ ወደ አደባባይ መጣ። ሁሉም ሰው አወቀው። የኋላ ኋላ የፓርቲያችን ጉባኤ አባልም ነበረ። እሱ ጨዋታ ነው የሚያውቀው፣ ቀልድ ነው የሚያውቀው። ይሄ serious የሆነ ፖለቲካ ብዙም ፍላጎቱ አይደለም። ጉባኤ መጥቶ ምንም አይናገርም። ዝም ብሎ መጥቶ አዳምጦ ስብሰባውን ተሳትፎ ነው የሚሄደው። አንድ ጊዜ የሸንጎ ስብሰባ ላይ እጁን አወጣና ልጠይቅ አለ። እሺ ጥላሁን እድሉ ተሰጥቶሃል አልኩት። ጥያቄውን ለመስማት እኔም ሆንኩ እዚያ ያለው ሰው ሁሉ ጓጉቷል። ጥላሁንም እኔ ጓድ ሊቀመንበር ለእርስዎና ለዚህ ጉባኤ የማቀርበው ጥያቄ እኚህ ጴንጤ የሚባሉ ቡድኖችን ምንድን ነው የምታደርጓቸው ሲል ጠየቀ። ያን ወቅት ላይ አንዳንድ በወንጌል አማኞች ላይ የሚነሳ ጥርጣሬና ጥያቄ ነበር። ፈጽሞ የተጠበቀ ጥያቄ አልነበረምና ጉባኤው ላይ የነበረው ሰው ሁሉ በሳቅ አውካካ። በዚያ የ2 ዓመት የሸንጎ ስብሰባ ተቀምጦ ይህችን ብቻ ነው የተናገረው። ይሄው ጥላሁንም አረፈ። የህዝብ ምልክት አይከን የሆኑ ሰዎች ሲታጡ ያሳዝናል። ትልቅ ዛፍ እንደወደቀ እንደዚያ ነው የሚመስለኝ። እንደው ህዝቡ የሚወዳቸው ሀገራችንን በተለያየ መልኩ የለወጡ በብዙ መንገድ የምናያቸው ሲታጡ ያሳዝናል። በበኩሌ ሙዚቃን መስማት እንጂ ከዚያ የዘለለ ነገር የለኝም። ብዙ አይነት የምወዳቸው ሙዚቃዎች አሉ። ምንም ጥርጥር በሌለው ሁኔታ የጥላሁንን ሙዚቃዎች እወዳችኋለሁ። የብዙነሽን እናቴ የሚለውን ዘፈኗን እወድላታለሁ። ሂሩትም ስለ አብዮቱ የዘፈነቻቸውንና መቃብር ክፍት ቢሆን ብላ የዘፈነችውን ልብ የሚነካ ሙዚቃ እወድላታለሁ። ሌሎች ብዙ የምወዳቸው ሙዚቃዎች አሉ። በልጅነቴ ዋሽንት፣ በገናና ክራር እየተጫወተ ግጥም የሚገጥም አሰፋ ባተ የሚባል ግሩም ሙዚቀኛ ነበር። እስከ ዛሬም ቢሆን እንደሱ አይነት ግጥም መግጠምና በድምፁ በማንጎራጎር እጅግ የላቀ ሰው አላውቅም። የሚገርመው ከሰው ሁሉ በፊት ነው የማውቀው። ትላንት ከነበሩትና እስከ ዛሬም ከሚዘፍኑት ሁሉ የሱ ዘፈን ከቶውንም ከህሊናዬ አይወጣም። ዝንጀሮም ነፍስ አውቃ በገደሉ ላይ አይኗ ከርተት ይላል ወዳጇን ስታይ የሚሉትንና ሌላም ሌላም ግጥሞቹና ሙዚቃዎቹ ፈጽሞ አይረሱኝም። ክቡራትና ክቡራን የቤታችን ሰዎች፣ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የተሰኘው መጽሐፍ በስደተኛው መሪ ላይ ማለትም በመንግስቱ ኃይለማርያም ላይ ተጽፎ እየተነበበ ያለ ነው። ይታገሱ ጌትነት ገበየው ጸሐፊው ነው። እንድታነቡት ጋብዘን ተሰናብተናል።